የምስራቅ አፍሪቃ በተለይ የቀንዱ ቀጠና ውጥረት በአካባቢው የሚገኙ ሀገራትን ያሳሰበ ጉዳይ ሆኗል። በተለይ በውጥረት ውስጥ እጃቸውን ለማስገባት ጠጋ ጠጋ የሚሉት የውጭ ኃይላት መብዛት የማንቂያ ደውል ነው። ግብጽ በሶማሊያ ልታደርግ ያሰበችው ወታደራዊ እንቅስቃሴ ወትሮም እረፍት በሌለው በዚሁ ቀጠና ይበልጥ ውጥረቱን ሊያንረው እንደሚችል ተገምቷል። ይህ ጉዳይ መፍትሄ ያገኝ ያለችው ከ1 ሚሊዮን ያልዘለለ ሕዝብ ያላት ትንሿ ጅቡቲ ለኢትዮጵያ አዲስ ወደብ ልታቀርብ አማራጭ ሀሳብ እንካችሁ ብላለች። ለመሆኑ ይህ ወደብ ምን አይነት ወደብ ነው? ኢትዮጵያ ልትቀበለው ትችላለችን? ጂኦፖለቲካዊ ጠቀሜታውስ እንዴት ይታያል? ኢትዮጵያ ካለ ወደብ ዳግም ዘመናትን አልኖርም ያለችበትና እንዲያመረረችበት ጉዳይስ ምክንያቱ ምን ይሆን? እንደ እምቧይ ያበጠው የምስራቅ አፍሪካ ውጥረት በዚህ የጅቡቲ አዲስ ሀሳብ ይረግብ ይሆንን የሚሉትን ጉዳዮች ከዚህ አስከትለን እንመለከታለን። ኤርትራ በፈረንጆቹ አቆጣጠር በ1991 ከኢትዮጵያ ከተነጠለች ጀምሮ ኢትዮጵያ በዓለም ትልቅ ወደብ አልባ ሀገር ለመሆን ተገዳለች። ለ8 ዓመታት ያህል የኤርትራን አሰብ ወደብ ለውጭና ገቢ ንግዷ ትጠቀምበት ነበርም። ሆኖም በሁለቱ ሀገራት መካከል የድንበር ግጭት ሲቀሰቀስ ኢትዮጵያ አሰብ ወደብን መጠቀም አቁማ ፊቷን ወደ ጅቡቲ ወደብ አዞራለች። በጅቡቲ ወደብ መጠቀም በወቅቱ የሞትና ሽረት ጉዳይ ተደርጎ ሊወሰድ ቢችልም ህወሓት መራሹ የኢህአዴግ መንግስት በኤርትራ ጉዳይ በያዘው የተሽመደመደ አቋም ሀገሪቱን ለከፋ ኢኮኖሚያዊ ሸክም፣ ገዢው ፓርቲንም ለክፍፍል አተካሮ እንደዳረገው የሚታወስ ነው። ኢትዮጵያ ከኤርትራ ጋር ጦርነቱ ውስጥ ከገባችበት ጊዜ አንስቶ ከ95% በላይ ያህሉን ገቢና ወጪ ንግዷን የምታሳልጠው በዚህ ወደብ ነው። ነዳጅ፣ ዘይት፣ ካርጎ፣ ኮንቴነር ወደ ሀገር ውስጥ የሚገቡት ቡናና እንስሳትን ጨምሮ ሌሎች ምርቶች ለውጭ ገበያ የሚላኩት በጅቡቲ ወደብ በኩል ነው። ከጅቡቲ ወደብ ወደ ኢትዮጵያ በየቀኑ ከ500 በላይ ከባባድ ካሚዮኖች ዕቃ ጭነው እንደሚንቀሳቀሱ መረጃዎች ያሳያሉ። ጅቡቲም ጫት፣ ፖታሽ፣ ቡናና ሌሎች የኢትዮጵያ ጥሬ ዕቃዎችን ተቀብላ ታስወጣለች። ለራሷ የምትጠቀመውንም ትገለገልበታለች። የምትገዛበት ዋጋ ተመን በይፋ ባይታወቅም ጅቡቲ ዋነኛ የኃይል አቅርቦቷን የምታገኘው ከኢትዮጵያ ነው። ንጹህ የምታገኘው ከኢትዮጵያ ነው። የዓመት በጀቷን ለመዝጋት የሚረዳትን ጠቀም ያለ ፈረንካ የምታገኘው ኢትዮጵያ ለወደቦቿ በምትከፍለው 1 ቢሊዮን ዶላር ነው። ሰፊ ሕዝብ ቁጥር ይዘው ወደብ አልባ ከሆኑት ሀገራት መካከል በቀዳሚነት የምትጠቀሰው ኢትዮጵያ ናት። ወደብ የሌላቸው ሀገራት የንግድ ወጪ ወደብ ካላቸው በ2 እጥፍ ይጨምራል። እድገታቸው ወደብ ካላቸው ሀገራት ጋር ሲነጻጸር በ6% ይቀንሳል። ለወደብ አገልግሎት የሚወጣ ወጪ ለገቢ ንግድ የሚወጣው ወጪ እንዲጨምር ያደርገዋል። በመሆኑም ለኢትዮጵያ የኑሮ ውድነት የወደብ አገልግሎት ከፍተኛ ተጽዕኖ እንዳለው ነው የሚነገረው። ማለትም ሀገሪቱ በየዓመቱ ለወደብ ኪራይ የምታወጣው ፈረንካ በዚህ የኢኮኖሚ ውድነት ላይ አንደኛው ባለምክንያት ተደርጎ ተደጋግሞ ሲነሳ ይታያል። የወደብን ኪራይ የሚከፍለው ሕዝቡ ነው። ነጋዴው አስልቶ ሸቀጡ ላይ ይጨምረዋል። አሁን ጅቡቲ ለኢትዮጵያ ራሷ የምታስተዳድረውን ወደብ እሰጣለሁ ብላለች። ወደቡ ለኢትዮጵያ 100 ኪሎ ሜትር ርቀት የሚገኝ ሲሆን ለኤርትራና ኢትዮጵያ በጥብቅ ስትፈልገው ለነበረው አሰብ ቅርብ የሆነው ታጁራ ወደብ ነው። ጅቡቲ ይህን ያደረገችው በምስራቅ አፍሪካ እየተፈጠረ ያለውን ውጥረት ለማርገብ ስለመሆኑ በውጭ ጉዳይ ሚኒስትሯ መሐመድ አሊ በኩል ይፋ አድርጋለች። የጅቡቲ ግብዣ የባህር ኃይልን ያካተተ ነው ወይ የሚለው ገና አልተረጋገጠም። የባህር ኃይልን የሚያካትት ከሆነ ግን አሰብ አቅራቢያ የኢትዮጵያ ባህር ኃይል የሚሰፍርበት እድል ይኖራል ማለት ነው። ማለትም ይህንን የጅቡቲ ወደብ አቅርቦት የኢትዮጵያ መንግስት በበጎ ከተቀበለው። ይህ ግን ኤርትራን ደስ የሚያሰኝ አይሆንም። አሁን ባለው ሁናቴ ኢትዮጵያና ኤርትራ መልካም ግንኙነት እንደሌላቸው በግልጽ ይታመናል። ኢትዮጵያ የባህር በር እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አማራጭ የመቅረቡን ጉዳይ የጅቡቲ የውጭ ጉዳይ ሚኒስትር ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ ተናግረዋል። ጅቡቲ ያቀረበችው ወደብ የታጁራ ወደብ ኢትዮጵያ ከሶማሌላንድ ጋር የጀመረችውን የወደብ ስምምነት እንድትተወው ያደርጋት ይሆንን የሚለው ጥያቄ በብዙዎች ዘንድ እየተነሳ ነው። ሆኖም እንደ ተንታኞች እምነት ይህ ሊሆን የሚችልበት እድል በእጅጉ የጠበበ ነው። ለጅቡቲ ግብዣ ኢትዮጵያ እስካሁን ምላሽ አልሰጠችም። መሪዎቹ ተገናኝተው በዚህ ጉዳይ ይነጋገራሉ ተብሎ ይጠበቃል። ይህም በቻይና ቀጠሮ ተይዞለታል። ታጁራ የተባለው የጅቡቲ ወደብ ግንባታ የተጠናቀቀው የዛሬ 7 ዓመት ግድም ነው። መጀመሪያውኑ የተቋቋመው በአፋር ክልል የተገኘውን የፖታሽ ማዕድን ወደ ውጭ ለመላክ ታልሞ ነው። በ30 ሄክታር መሬት ላይ የተንጣለለው የታጁራ ወደብ በ90 ሚሊዮን ዶላር ወጪ የተገነባ ሲሆን በአብዛኛው የኢትዮጵያን የፖታሽ ማዕድን ከማስተናገድ በተጨማሪ የገቢ ዕቃዎችንም እንደሚያካትት የጅቡቲ ባለስልጣናት ከ7 ዓመታት በፊት ስራ ሲጀምር ተናግረው ነበረም። በወቅቱ የታጁራ ወደብ 35% የኢትዮጵያ የገቢ ወጪ ዕቃዎችን ያስተናግዳል ተብሎ የታመነበት ነው። የታጁራ ወደብ ከኢትዮጵያ የሚጓጓዘውን 2000 ቶን በቀን ወይንም 4 ሚሊዮን ቶን በዓመት የፖታሽ ማዕድን የማስተናገድ አቅም እንዲኖረው ተደርጎ የተገነባ ወደብ ነው። የፖታሽ ማዕድን በአብዛኛው በትግራይና በአፋር ክልል ይገኛል። ሁለቱ ክልሎች ለጅቡቲ ካላቸው ቅርበት አኳያ የታጁራ ወደብ ለፖታሽ ማዕድን ማስተናገጃነት እንዲውል እየታሰበ ነው። ከተዘረጋው የባቡር ትራንስፖርት መሰረተ ልማት ጋር ሊቀናጅ የሚችል መሆኑ ደግሞ አዋጭነቱን ከፍ ያደርገዋል። ይሁን እንጂ ብዙ የተወጠነለት የፖታሽ ማዕድን የማውጣት ስራ ወደ አፋር የገባው የእስራኤል ማዕድን አውጪ ኩባንያ እንቅስቃሴውን አቁሞ በመውጣቱ የማዕድን ልማት ስራው በምን ሁናቴ ላይ እንደሚገኝ የሚያሳይ መረጃ የለም። አሁን ጅቡቲ ኢትዮጵያ ከፈለገች የሶማሌላንዱን ስምምነት ትታ ይህን ወደብ በባለቤትነት እንድታስተዳድረው ጥሪ አቅርባለች። ጅቡቲ ይህን ወደብ እንደ አማራጭ ነው ያቀረበችው። ኢትዮጵያ ራሴ ገነባለሁ ካለችም እርሱን ለማድረግ ፈቃደኛ ነኝ ብላለች። በእርግጥ ይህ የጅቡቲ ግብዣ ለባህር ኃይል ማቋቋም የሚሆን ወደብን ይጨምራሉ የሚለው እስካሁን አልተረጋገጠም። ኢትዮጵያ ከንግድ ወደብ ይልቅ የፈለገችው በቀይ ባህር ኃይል የሚሆናትን የባህር ኃይል ማቋቋም ነው። ጅቡቲ ይህን ለማድረግ ምን ያህል ዝግጁ እንደሆነች የሚታወቅ ነገር የለም። ኢትዮጵያ የባህር ኃይል አቋቁማ ለመንቀሳቀስ በቀይ ባህር ቀጠና ይዛው የነበረው ውጥን ከኢትዮ ኤርትራ መንግስት ጋር በገባችበት ችግር ምክንያት፣ ማለትም የኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ አህመድ ወቅታዊ ግንኙነት በጎ የሚባል ሁናቴ ላይ የማይገኝ በመሆኑ በአሰብ ወደብ ላይ የነበረው ውጥን አሁን ወደ ሶማሌላንዱ በርበራ ወደብ ዞሯል። ከዚህ የኢትዮጵያ መንግስት የባህር በርና የወደብ ተጠቃሚነት መብት ጀርባ የአቡዳቢ መንግስት ሰፊ ፍላጎት እንዳለ ይታመናል። ከቀይ ባህር ካውንስል የተገለለችው፣ በሳዑዲ አረቢያና በግብጽ በቀጠናው የበላይነት የተወሰደባት አቡዳቢ የኢትዮጵያ መንግስት ቀጠናዊ ወዳጅ አድርጋ በኤደን ባህረ ሰላጤ በኩል መገለጥ ትፈልጋለች። ለዚህ የታመነ ወዳጅ ሆኖ ገና ከለውጡ ጅማሬ አንስቶ ስትደግፈው የቆየችውን የጠቅላይ ሚኒስትር አብይ አህመድን አስተዳደር አብዝታ ተማምናበታለች። ከሶማሌላንድ ጋር የጠበቀ ወዳጅነት ያላት አቡዳቢ የበርበራ ወደብን በዲፒ ወርልድ አማካይነት 51% ድርሻውን ይዛ የተቀረውን የልማት ስራ እያከናወነች የምትገኝ ሲሆን፣ ከሶማሌላንድም ከኢትዮጵያ መንግስትም ጋር ያላት ጠንካራ ግንኙነት በአዲስ አበባና በሀርጌሳ መካከል ለተፈረመው የመግባቢያ ስምምነት ዋነኛ ምክንያት እንደሆነ ይታሰባል። የተባበሩት አረብ ኤሚሬቶች ፕሬዚደንት መሐመድ ቢን ዛይድ አልናሃያን ወደ ኢትዮጵያ በመጡበት ወቅት 17 ከሚጠጉ ከፍተኛ ሹሞቻቸው ጋር እዚህ በኢትዮጵያ ስምምነት ሲያኖሩ በባህር ኃይል ከመንግስት ጋር አብሮ ለመስራት የያዙትን ውጥን ነው። ይህ ስለሆነ የአቡዳቢና የኢትዮጵያ መንግስት በባህር ኃይል እንዲሁም በወደብ ተጠቃሚነት ጉዳይ ዙሪያ ያላቸው የትብብር የማዕቀፍ ስምምነት እንዲህ በቀላሉ የሚተው አይደለም። ለዚህ ደግሞ የሶማሌላንዱ በርበራ ወደብ ሁነኛ ተመራጭ ሆኗል። አሁን ጅቡቲ ያቀረበችው አማራጭ የወደብ ሀሳብ ይህንን ጥምረት ሊያሰነካከል ስለሚችል እምብዛም ተቀባይነት የሚያገኝ አይመስልም። በመሰረቱ ጅቡቲ ያቀረበችው የንግድ ወደብ እንጂ ለባህር ኃይል የሚሆን አይደለም። ምናልባት ከዚህ ወደብ አቅራቢያ ሌላ የባህር አካል ለመስጠት እቅድ ካለ እስካሁን እንዲህም ነው እንዲያም ነው ያለ አካል የለም። ከ90% በላይ የኢትዮጵያን ወጪና ገቢ ንግድ ሲያስተናግድ የቆየው የጅቡቲ ወደብ እያደገ በመጣው ከፍተኛ ጭነት ሳቢያ ለኢትዮጵያም ብሔራዊ የደህንነት ስጋት ምንጭ በመሆኑ ኢትዮጵያም በጅቡቲ ወደብ ላይ ያላትን ጥገኝነት ለመቀነስ በመፈለጓ ከኬንያ እስከ ሶማሊያ አማራጭ ወደቦችን ስትፈልግ ቆይታለች። ኢትዮጵያ ከሶማሌላንድ ጋር ስምምነት ላይ ብትደርስ፣ ተግባራዊ ብታደርግ እንኳን የጅቡቲ ወደቦችን ከመገልገል ወደ ኋላ አትልም። ምክንያቱም ንግዱ በየዓመቱ እየጨመረ የሚሄድ በመሆኑ አማራጮችን የጅቡቲ ወደቦችን መጠቀም ግድ ይላታል። ሆኖም የኢትዮጵያ መንግስት ፍላጎት ከመደበኛ የወደብ አገልግሎት በተጨማሪ ለባህር ኃይል እንቅስቃሴ የሚያገለግለውን ውሃማ አካል ማግኘት ጭምር ነው። ይህ ደግሞ የአቡዳቢና የኢትዮጵያ መንግስት ዋነኛው የጥምረት መገለጫ ነው። ለዓመታት የጅቡቲውን ዶራሌ ወደብ ሲያስተዳድር የቆየው መገኛውን በዱባይ ያደረገው ዲፒ ወርልድ ከጅቡቲ መንግስትና ባለስልጣናት ጋር ሳይስማማ አሁን ድረስ በክስ ሂደት ጉዳዩን እየተመለከተ ባለበት ሁናቴ ፊቱን ወደ በርበራ ወደብ አዙሮ በዚያ የልማት ስራውን እየከወነ በወደብ ልማቱም 51% ባለድርሻ ሆኖ እየተንቀሳቀሰ ይገኛል። አቡዳቢም የኢትዮጵያ መንግስት በጅቡቲ ወደብ ላይ ያለውን ጥገኝነት በማላቀቅ ሰፊውን የኢትዮጵያ ገበያ በዚህ የበርበራ ወደብ አማካይነት ለመጠቀም ወደ አፍሪቃ ገበያ በስፋት ለመዝለቅም ብርቱ ውጥን የያዘችበት ነው። አሁን ጅቡቲ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን ስምምነት ትቶ እኔ በማቀርብለት አዲስ ወደብ ይገልገል ስትል አማራጭ ሐሳብ እንካችሁ ብላለች። አቡዳቢ ደግሞ በዚህ ደስተኛ አትሆንም። የጅቡቲና የአቡዳቢ ባለስልጣናት መልካም ግንኙነት የላቸውም። ከአቡዳቢ መንግስት ጋር የጠበቀ ግንኙነት ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር የተባበሩት አረብ ኤምሬቶች ወዳጅነት ይቅርብኝ ብሎ የጅቡቲውን ታጁራ ወደብ ወደ መጠቀሙ ፊቱን ያዞራል ብሎ ማሰብ የዋህነት ሊሆን ይችላል። ኢትዮጵያና ጅቡቲ በወደብ አጠቃቀም ላይ ለዓመታት የጸና የጋራ ስምምነት አላቸው። ሆኖም ጅቡቲ ከቅርብ ጊዜያት ወዲህ ጠባዩን ስትቀያየር ይታያል። በዙሪያ ያሰፈረቻቸው ሀያላን መንግስታት እንዳሻቸው ሊዘውሯት የሚችሉ ከመሆናቸው አንጻር የጅቡቲ ባለስልጣናትም ረብጣ ዶላሮችን፣ ፈረንካዎችን የለመዱ በመሆናቸው በኢትዮጵያ ላይ በልዩ ልዩ አጋጣሚዎች የሌሎች መጠቀሚያ የሚሆኑበት ዕድል እየታየ ይገኛል። ይህም ለኢትዮጵያ ብሔራዊ ደህንነት የስጋት ምንጭ መሆኑ ከቅርብ ጊዜያት ወዲህ እየተስተዋለ ያለው እውነታ ነው። ጅቡቲ ከኢትዮጵያ መንግስት እውቅና ውጭ ብቻ ሳይሆን ያለ ቅድመ ማስጠንቀቂያ የክፍያ መጠንና ሌሎች አሰራሮችን ስትቀይር ቆይታለች። በዚህም በተደጋጋሚ ከኢትዮጵያ መንግስት ወገን ምሬት ቢጤ መግለጫዎች ሲወጡ ቆይተዋል። ለአብነት ያህል በሁለቱ ሀገራት መካከል መጀመሪያ የተደረሰበት ስምምነት የአገልግሎት ክፍያ የሚፈጸመው እቃዎች ከተነሱ ከ2 ሳምንታት በኋላ የሚል ቢሆንም፣ ጅቡቲ ከ2000 በላይ በሚሆኑ ገቢ እቃዎችን ለመረከብ የቅድሚያ ክፍያ የባንክ ዋስትና እንዲቀርብላት ጠይቃለች። በሁለቱ መንግስታት ድርድር ውሳኔው እንዲዘገይ ቢደረግም ለውጡ ግን የውጭ ምንዛሬ በቀላሉ ከኢትዮጵያ ብሔራዊ ባንክ ለማግኘት ለሚቸገሩት ኢትዮጵያውያን አስመጪዎች ከባድ ፈተና ከመሆኑም በላይ በሀገሪቱ ሁለንተናዊ እድገት ላይ ከፍተኛ ተጽዕኖ አሳድሯል። የኢትዮጵያን የወደብ ወጪ ያባባሱትና በዓለም አቀፍ ኢኮኖሚ ያላትን ተወዳዳሪነት ከቀነሱት በርካታ ምክንያቶች ውስጥ የወደብ ክፍያ መናር አንደኛው ነው። የባዶ ኮንቴይነሮች በብዛት አለመገኘት፣ የእቃዎች ማከማቻ ቦታ እጥረትና እቃዎችን ከወደቡ ወደ መሀል ሀገር ለማመላለስ የሚወስደው ጊዜ ረጅም መሆኑ ይነገራል። ሁለቱ ሀገራት በእጅጉ የሚፈላለጉ ቢሆኑም ኢትዮጵያ ከኢኮኖሚዋ ግዙፍነት፣ ከሕዝብ ብዛቷ አንጻር፣ ወታደራዊ ኃይሏ፣ ክፍለ አህጉራዊ ዲፕሎማሲያዊ አቅሟና ለጅቡቲ ከምትሰጠው አይነተኛ ጥቅም አንጻር የጅቡቲን እጅ መጠምዘዝ አልሆነላትም። በኢትዮጵያ መንግስት ላይ በተደጋጋሚ ተጽዕኖ ለማሳደር ስትሞክር እየታየ ነው። አሁን ያቀረበችው የወደብ ግብዣ ነጻነት ይኖረዋል ተብሎ አይታሰብም። ከጅቡቲ ጀርባ ብዙ ሀያላን እጆች አሉ። የጅቡቲ ፕሬዚደንት ኢስማኤል ኦመር ጌሌ ከዚህ ቀደም ኢትዮጵያ ማለት ጅቡቲ ናት፣ ጅቡቲ ማለትም ኢትዮጵያ ናት፣ ምንም ልዩነት የለም ሲሉ ተናግረው ነበረም። ሆኖም ንግግራቸው ዲፕሎማሲያዊ ስለመሆኑ ጥርጥር የለውም። እርሳቸው ይህን ካሉ በኋላ በየዓመቱ ክፍያ ለመጨመር ፍቃድ እንኳን አይጠብቁም። በነገራችን ላይ ኢትዮጵያ እስካሁንም ድረስ በወደቡ ከመገልገል ውጭ ምንም የአክሲዮን ድርሻም ሆነ ሌላ ኢንቨስትመንት እንደሌላት ይታወቃል። ኢትዮጵያ በጅቡቲ ወደብ ላይ ያላት ጥገኝነት እንዲቀጥል የሚያደርጉት ሁለት ዋና ዋና ምክንያቶች አሉ። የመጀመሪያው ኢትዮጵያ ከኤርትራ ጋር ያላት መለያየት መቀጠሉ ነው። ለኢትዮጵያ እጅግ ምቹ ወደብ የአሰብ ወደብ ነው። እርሱን የሚተካላት ወደብ በቀላሉ ማግኘት ይከብዳታል። ሶማሊያም ውስጥ ሆነ ጅቡቲ ውስጥ የምታገኛቸው ወደቦች የአሰብ ወደብን የሚተኩ አይደሉም። አሰብ ወደብም ቢሆን ከመሃል ሀገር አንጻር ካለው ቀረቤታ ተመራጭ ሊሆን ይችላል እንጂ እንደ ጅቡቲ የለማ የኢትዮጵያን የወጪና ገቢ ምርቶች ንግድ ሊያቀለጣጥፍ የሚችልበት ቁመና ላይ የሚገኝ አይደለም። በሌላኛው ማዕዘን ባለፉት ጥቂት ዓመታት የኢትዮጵያ የወደብ ፍላጎት በማደጉ ሳቢያ ይህንኑ ፍላጎት ለማሟላት ሲባል የጅቡቲ ወደብ የማስተናገድ አቅምና የአገልግሎት አሰጣጥ በከፍተኛ ደረጃ አድጓል። ጅቡቲዎች በኢትዮጵያ ገንዘብ እንደ ዱባይና ሲንጋፖር ስለመሆን ያስባሉ። ከመነሻውም የኢትዮጵያ መንግስት የጅቡቲን ወደብ እርም ብሎ ፊቱን ወደ ሌላ አዲስ የወደብ አማራጭ ያማተረበት ሁናቴ የለም። በጅቡቲ ወደብ ላይ ያለውን ጥገኝነት መቀነስና ሌሎች የወደብ አማራጮችን የመመልከት ውጥን ተይዞ ሲሰራበት የቆየ ነው። በእርስ በርስ ጦርነት የምትታመሰው ሱዳን አንደኛው አማራጭ ነበረች። ፖርት ሱዳን የኢትዮጵያ ዓይን ማረፊያ ነበረም። ሆኖም አሁን ሰሜናዊት ሱዳን ያለችበት ሁናቴ ለዚህ የተመቸ አይደለም። የኬንያው ላሙ ወደብን ለመጠቀም የሚደረጉ ጥረቶች አሉ። ሆኖም ወደቡ ከመሃል ሀገር አንጻር ካለው ርቀትና ሌሎች ዝርዝር አዋጭ ሁናቴዎች ሲታዩ ከላሙ ወደብ በተሻለ ሌሎች አማራጮችን መፈለግ ግድ ብሏል። የሶማሊያ መንግስት በሁለት ዙር ባልተሳካው የቱርክ አንካራ ንግግር የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ከተወው እኔ በምትኩ አማራጭ ወደብ አቀርባለሁ ብሏል። እነ ኪስማዮን የመሳሰሉትና ሌሎች ወደቦች ለኢትዮጵያ መንግስት አማራጭ ሆነው ቢቀርቡ እንኳን ከደህንነት አኳያ ወደቦቹም የሚገኙበት የልማት ቁመና ለዚህ የተመቸ አይመስልም። በዚያ ላይ የኢትዮጵያ መንግስት የፈለገው ለንግድ የሚያገለግል ወደብ ብቻ ሳይሆን የባህር ኃይል ለማስፈር የሚችልበትን የውሃ ክልል ጭምር ነው። እነዚህ ጉዳዮች ተገጣጥመው ሲታዩ የኢትዮጵያ መንግስት ፍላጎትና የአቡዳቢ ቀጠናዊ እንቅስቃሴ ከስሌት ሲገባ ጅቡቲ ያቀረበችው አዲስ የወደብ አማራጭ እምብዛም ተቀባይነት የሚያገኝ አይመስልም። ከዚህ አንጻር ለኢትዮጵያም ሆነ ለአቡዳቢ መንግስት ከሶማሌላንዱ በርበራ ወደብ የተሻለ አማራጭ በአሁኑ ሰዓት የለም። በለውጡ ሰሞን ማለትም የኢትዮ ኤርትራ ግንኙነት በታደሰበት ጊዜ ከሁለቱ መንግስታት ስምምነት ጀርባ እጃቸውን አስገብተው ብርቱ እንቅስቃሴ ሲያደርጉ የነበሩት የአቡዳቢው መሐመድ ቤን ዛይድ አልናህያን ከሁለቱ መንግስታት ስምምነት ለማትረፍ ወጥነው ነበረም። ዲፒ ወርልድ ጭምር ሊያለማው እንቅስቃሴ ጀምሮ እንደነበር ይታወሳል። በኢትዮጵያም በኩል መንገዶችን ጠጋግኖ ከአሰብ ወደብ ጋር የሚያገናኘው መሰረተ ልማት ለማቃናት ላይ ታች የተባለበት ጊዜ ነበረም። 120 ሚሊዮንን የሚሻገረውን ሰፊ የህዝብ ብዛት እንደ ጥሩ የገበያ መዳረሻ የምትመለከተው አቡዳቢ በዚህ የአሰብ ወደብ ተጠቃሚነት ኤርትራና ኢትዮጵያ ተስማምተው ወደቡን በጋራ እያለሙ እንዲጠቀሙበት አድርጋ በጎን የራሷን የንግድ ዓላማ ልታሳካበት ወጥና ነበረም። ጎን ለጎንም የባህር ኃይሏን ለማንቀሳቀስ የኢትዮጵያ ባህር ኃይልም በቀዳሚነት በአሰብ ወደብ ላይ የራሱ የሆነ የጦር ሰፈር ይኖረዋል ተብሎ መዘገቡም ከዚህ አንጻር ሊታይ የሚችል ነው። ከዛሬ 6 ዓመታት በፊት መልካም ጅማሮ አሳይቶ የነበረው የኢትዮ ኤርትራ ግንኙነት ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት በኋላ ወደ ለየለት ኩርፊያና ፖለቲካዊ ጡዘት በመቀየሩ በአሰብ ወደብ ላይ ተቀምሮ የነበረው ቀመር አሁን ወደ ሶማሌላንዱ በርበራ ወደብ ዞሯል። ይህ የበርበራ ወደብ እንቅስቃሴ ከሶማሊያ ጋር የኢትዮጵያ መንግስት ውጥረት ውስጥ የከተተ ሲሆን፣ አሁን ጅቡቲ አማራጭ አድርጋ ያቀረበችው የታጁራ ወደብ ስምምነት ከዚህ አንጻር ተቀባይነት የማግኘት እድሉ የጠበበ ይመስላል። አበቃን። መልካም ጊዜ ተመኘን።